ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ታላቋ ኢትዮጵያ እየመጣች ነው። ኢትዮጵያ ሶማሌላንድ ላይ አዲስ ነገር እየሰራች መሆኑ ታወቀ። በተለይ ጠቅላይ ሚኒስትር አብይ አህመድ አንካራ ደርሰው ሲመለሱ ቱርክ ለሶማሊያም ከፍተኛ መጠን ያለው የጦር መሳሪያ እርዳታ ስታደርግ ነገሩ ምንድነው የሚሉ አልጠፉም ነበር። ይህን ቀጠና ታላቋ ኢትዮጵያ ዳግም በአጋፋሪነት ልትዘውረው ከጫፍ ደርሳለች። ኢትዮጵያ በዚህ ቀጠና ድምጿን አጥፍታ ለጠላትም ለወዳጅም የሚሆኑ ቀመሮችን ስትቀም መቆየቷ ተሰምቷል። ዛሬ ደግሞ በለሱ ተሰምቷል። ምንድነው ለጠላት መርዶ ለወዳጅ የምስራች የሆነው ዜና ካላችሁ በቆይታችን የምትሰሙት ይሆናል። አብራችሁን ሆኖ መልካም ቆይታ። ከቅርብ ጊዜያት ወዲህ በሁሉም መስክ ያላቸው ግንኙነት እየተጠናከረ ይገኛል። ኢትዮጵያና ሶማሌላንድ ከተፈጥሯዊ ጉርብትና ባሻገር ያላቸውን ጸጋ በማልማት አብረው የመበልጸግ ጉዞ ላይ መሆናቸውን ያጋራችው ሰላም ሙሉጌታ ስለ ጉዳዩን በዝርዝር አስቀምጣለች። ሶማሌላንድ ለኢትዮጵያ ሰላምና እድገት ስትራቴጂካዊ ሀገር ናት። የምትገኝበት መልክዓ ምድር በዓለም ሰላምና ንግድ ላይ ቁልፍ እንደመሆኑ የሀያላኑ ሀገራት አንዷ የስበት ማዕከል ናት። ኢትዮጵያ እንደ ጎረቤት ብሎም የቀጠናው ግዙፍ ሀገር እንደመሆኗ ከሀርጌሳ ጋር ጥቅሞቿን ለማስጠበቅና ለማሳደግ የሁለትዮሽ ግንኙነቷን እያሳደገች ትገኛለች። ሁለቱ ሀገራት የንግድና የምጣኔ ሀብት ግንኙነታቸውን ለማሳደግ እያደረጉት ያለው የጋራ ልማት ለብዙዎች ተምሳሌት ነው። ኢትዮጵያና ሶማሌላንድ አቡዳቢ የወደብ አስተዳደርና አልሚ ጋር በመሆን የበርበራ ወደብን ለማልማት እየከወኑት ያለው የልማት ፕሮጀክት ይጠቀሳል። በርበራን ወደብ ልማት ከየትኛው ሀገር በላይ ኢትዮጵያን ተጠቃሚ ያደርጋል። የወደቡን 19% የባለቤትነት ድርሻ የያዘች ሲሆን የወጪና ገቢ ንግዷን ለማሳለጥ አማራጭ የባህር በር ሆኗታል። በ440 ሚሊዮን ዶላር የሚካሄደው የወደቡን አቅም የማሳደግና አገልግሎቱን የማሻሻል ስራ በፍጥነት እየተካሄደ ነው። የጋራ ልማቱ 95% በጅቡቲ ወደብ ላይ ለሚፈጸመው የሀገራችን የገቢና ወጪ ንግድ አማራጭ እድል ያመጣል። የመጀመሪያው ዙር የወደቡ ልማት የተጠናቀቀ ሲሆን ቀጣዩ ምዕራፍ በመፋጠን ላይ ነው። የንግድ ትስስራችንን ለማሳደግ በወደብ ልማቶች የተጀመረው ትብብር ወደ ሌሎች ተያያዥ ዘርፎችም አድጓል። ከኢትዮጵያ ድንበር እስከ በርበራ ወደብ ያለውን መንገድ በአዲስ ለመገንባት የደረቅ ወደቦችና የመጋዘን ግንባታ እንዲሁም ነፃ ንግድ ቀጠናዎችን ለመገንባትም ሀገራቱ በቅርብ ስምምነት ፈጽመዋል። ለበርበራ የልማት ኮሪደር ግንባታ 1 ቢሊዮን ዶላር ተመድቦለታል። እኚህ ስራዎች የኢትዮጵያ የቀጣዩ የእድገት አቅሞቿ ናቸው። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን በሶማሌላንድ ባደረጉት ጉብኝት የበርበራ ወደብ ኮሪደር የልማት ስራዎች ያሉበትን ደረጃ ጎብኝተዋል። ኢትዮጵያ ከሶማሌላንድ ጋር ያላትን የንግድ፣ የኢንቨስትመንት፣ የጋራ ጸጥታና የህዝብ ለህዝብ ግንኙነት ለማሳደግ የሰጠችውን ትኩረት ያሳያል። ኢትዮጵያ ከሶማሌላንድ ጋር በንግድና ምጣኔ ሀብት እያደረገች ያለችው ትስስር ትሩፋቱ ብዙ ነው። የጋራ ልማቱ በቀውስ የሚታወቀውን የአፍሪካ ቀንድ የሰላም የማሸጋገሪያ አንድ እድል ተደርጎ ይወሰዳል። ሀገራት በጥቅም በተሳሰሩ ቁጥር ወደ ግጭት የማምራታቸው መጠን በሌላ መልኩ ከሶማሌ ጋር ያላት ወዳጅነት ከብሔራዊ ደህንነት አንጻር ሀርጌሳን ማረፊያ በማድረግ ኢትዮጵያን ለመጫንና ለመጉዳት ውጥን ያላቸው ሀገራት እድል እንዲያጡ ያደርጋል። እዚህ ላይ የግብፅን ተደጋጋሚ ጥረት ማስታወስ ግድ ይላል። ግብጽ በአባይ ውሃ ላይ አለኝ የምትለው ኢፍትሐዊ ጥቅም አስጠብቃለሁ ብላ የምትከተለው አንዱ ስልት ኢትዮጵያን ከውስጥም ከውጭም ሰላም የለሽ ማድረግ የሚል ነው። ኢትዮጵያን የመክበብና ከጎረቤቶቿ ጋር መልካም ወዳጅነት እንዳይኖራት ማድረግም ነባሩ አካሄድ ነው። እርግጥ ነው ብዙ ጊዜ ሞክራ ከሽፏል። አሁን ግን ፈጽሞ አልተወችውም። ምቹ ነው ብላ ባሰበችው ጊዜና ሁኔታ እየፈጸመች ትገኛለች። ሶማሌላንድን የዚህ ዓላማዋ ተባባሪ ለማድረግ ያልተቋረጠ ሙከራ ማድረጓን አላቆመም። በቀጥታም ይሁን በተዘዋዋሪ በልማትና በሁለትዮሽ ግንኙነት ስም ካይሮ ሶማሌላንድ ውስጥ አራት እግሯን ለመክተት ማማለያና ማባበያ ታቀርባለች። ለጦር ሰፈር የሚሆናትን መሬት እንዲሰጣት ይፋዊ ጥያቄ ለሶማሌላንድ በርካታ ጊዜ ብታቀርብም ይሁንታን ግን አላገኘችም። የካይሮ ሩጫ ነገርም የሚቆም አይደለም። ሊያቆመው የሚችለው ኢትዮጵያ ከግብጽ የተሻለ ወዳጅ መሆን ስትችል ብቻ ነው። በጋራ ጥቅም ላይ የተመሰረተ ግንኙነቷን ማጎልበት ይገባል። በሌላው ገጽ ሶማሌላንድ የሀያላኑ መራኮቻ አንዷ ማዕከል ናት። አካባቢው ላይ የፖለቲካና የኢኮኖሚ የበላይነት ለመቆጣጠር ነባሮቹ ሀያላን ሀገራትና ቱጃሮቹ የአረብ መንግስታት በሚያደርጉት እሽቅድድም ጥቅማችንን ማስጠበቅ ይገባናል። የሀያላኑ ሩጫ በዘላቂ ሰላማችንና እድገታችን ላይ ሊያሳርፍ የሚችለውን ተጽዕኖ አስልቶ ሚዛኑን የጠበቀና ስልታዊ የዲፕሎማሲ ስራን መስራት አስፈላጊ ነው። እርግጥ ነው ከሶማሌላንድ ጋር የሚደረግ ግንኙነት ከሶማሊያ ጋር ባለን ወዳጅነት ላይ አሉታዊ ውጤት እንዳይኖረው ሚዛንን መጠበቅ ግድ ይለናል። ሁለቱንም ባለማጣት የጥቅም ሚዛንን ማስጠበቅ ዲፕሎማሲያዊ ብስለትና ብልሃትን ይጠይቃል። ዛሬም የሶማሌላንድ ነጻ ሀገርነት በሶማሊያ እውቅና ያልተሰጠው ነውና ተወደደም ተጠላም መጪው ጊዜ ሶማሌላንድ ለኢትዮጵያ ብቻ ሳይሆን ለብዙ የሩቅ ሀገራት ጭምር የስበት ማዕከል ሆና የምትቀጥልበት ነው። እንደ ተጎራባችና መልካም ወዳጅ ሀገር ያሉንን እድሎች አሟጠን መጠቀም ይገባናል። ሶማሌላንድ በጠላት የተጠለፈች ሀገር እንዳትሆን ለሰላሟ፣ ለእድገቷና ደህንነቷ የተሻለ ጥቅም ሰጪ ሀገር ሆነን መቀጠል አለብን። ከዚህ አንጻር የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ግንኙነትና የቅርብ ጊዜ እንቅስቃሴዎች መንግስት ለግንኙነቱ የሰጠውን ትኩረት አመላካች ናቸው። አሁን ላይ ኢትዮጵያ እያደረገች ያለችው የውጭ ግንኙነት አዲስ ምዕራፍ የያዘ መሆኑን የሚያመላክቱ በርካታ ነገሮችን መጥቀስ የሚቻል ሲሆን ከእነዚህ ውስጥም የጠቅላይ ሚኒስትር አብይ አህመድ የአንካራ ጉዞ ግን ብዙ ነገሮችን መገለባበጡ ግልጽ ነው። እንዲያውም ይህን ግንኙነት አስመልክቶ የቱርክ ሚዲያ ሲዘግቡት የጠቅላይ ሚኒስትሩ ጉዞ የሚጠበቅ ነበር ይላሉ። አከል አድርገውም አገሪቱ መንግስት አልባ እንድትሆን በመንግስት ላይ ትልቅ ጫና ተደርጎ ነበር። ዓለም ላይ የሶሪያ፣ የየመን፣ የሮሂንጋ አሰቃቂ ጦርነቶች ተደርገዋል። ሁላቸውም ሆነው የትግራይ ክልል ያህል አጀንዳ አልሆኑም። የዓለም ሚዲያዎች አንድም ቀን ተመሳሳይ አቋም ኖሯቸው አያውቅም። በተቃራኒው እነዚህ ሚዲያዎች ግን ኢትዮጵያ ላይ ባለው ጦርነት ተመሳሳይ አቋም ይዘው የትግራይን ጦርነት ካፍ ካፍ ለዓለም አቀፉ ማህበረሰብ የሚያስኮመኩሙት ነበር። ይህ በአጋጣሚ የተፈጠረ ነገር አይደለም ይላል ይኸው የቱርኩ ሚዲያ። አከል አድርጎም መሬት ላይ ያለው እውነታ ወይም የትግራይ ህዝብ መጎዳት አስጨንቋቸው አይደለም። ከዚህ የበለጡ ትልልቅ የጦርነት ወንጀሎችና ክስተቶች አሉ። ዓላማው የሀገሪቱን መንግስት ለማፍረስ የታሰበ የጋራ ዘመቻ ነበር። በምዕራባውያን የተገፋው የኢትዮጵያ መንግስት ቱርክ እንደ አንድ ጠንካራ ስትራቴጂካዊ አጋር አድርጋ ኢትዮጵያን በፈለገችው መንገድ እናግዛለን ያሉት የቱርኩ መሪ ብቻ ናቸው ይላል። እዚህ ላይ አብይ ቱርክ ከመምጣቱ 15 ቀን በፊት ከቱርክ መንግስት ድጋፍ አግኝቷል። ከዚያ በኋላ ነው የቱርክና የኢትዮጵያ ግንኙነት እንደ አዲስ የተፈጠረው በማለት ነው ስለ ግንኙነቱ አስፈላጊነት የቱርክ ሚዲያዎች ያስረዱት። እናም ቱርክ አሁን ላይ ለኢትዮጵያ ይሆናሉ ያለቻቸውን ግንኙነቶች ከጎረቤት ሀገራት ጭምር በምታደርገው አዲስ ጥብቅ ግንኙነት መረዳት ይቻላል። እንዲያውም ጠቅላይ ሚኒስትር አብይ አህመድ ከአንካራ በተመለሱ ማግስት ቱርክ ለጎረቤት ሀገር ሶማሊያ ጦር ከፍተኛ መጠን ያለው የጦር እርዳታን አበርክታለች። የሶማሊያ የጦር ኃይል ባሳወቀው መሰረት መሬት ላይ የተጠመደን ቦምብ ከርቀት መለየት የሚችልና ከቦምብ ጥቃት ራሱን መከላከል የሚችል ጠላትን እስከ 10 ኪሎ ሜትር ርቀት ተኩሶ የማጥቃት አቅም ያለው ዘመናዊ የቱርክ ብረት ለበስ ተሽከርካሪዎችን ከቱርክ መንግስት መረከቡን እወቁልኝ ብሎ ነበር። የሶማሊያ ጦር አዛዥ ምንጭን ጠቅሶ ሶማሌ ጋዜጣ ይዞት በወጣው ዘገባ የጦር ታንኮቹ ለሶማሊያ መከላከያ ኃይል ማጠናከሪያ ይሆን ዘንድ ከቱርክ መንግስት በስጦታ መልክ የተላኩ መሆናቸውን ዘግቧል። ታንኮቹ ዘመናዊ ራዳርን ጨምሮ የቦምብ ማነፍነፊያና ማምከኛ የተገጠመላቸው ሲሆን ቱርክ ለአዘርባጃን መንግስት ከሸጠቻቸው መሳሪያዎች ውስጥ እነዚህ ታንኮች ይገኙበታል ብሏል። ታንኮቹ አዘርባጃንና አርሜኒያን ባደረጉት ጦርነት ተሳታፊ ሲሆኑ ጦርነቱን አዘርባጃን በበላይነት እንድታሸንፍ ከፍተኛ አስተዋጽኦ ያበረከቱት ናቸው ሲል ሶማሌ ጋዜጣ ባወጣው ዘገባ ላይ አካቶ ነበር። ለዚያም ነው የግብጽ ሚዲያዎች የጠቅላይ ሚኒስትር አብይ አህመድ የአንካራ ጉዞን ሲሰሙ መንጨርጨራቸው። አሁን ላይ ከግብጽ ጋር አብራ ጠላት ሆና የቆመችው ሱዳን ግን ቆም ብላ ሁኔታዎችን ማስተዋል አለባት። በጭራሽ ለጊዜያዊ ጥቅም ተብሎ ኢትዮጵያን የምታክል ዘላቂ ወዳጅ ብንጠራት ቶሎ ደራሽ ጎረቤታችን ለመውጋት መሞከር እንኳን የለብንም ከሚሉት ሱዳናውያን መካከል በተደጋጋሚ ስሟ የሚነሳው ሱዳናዊቷ ጋዜጠኛ ሱሃይር አብዱራሂማን ከሰሞኑ ስለ ግብጽ እውነታ ያለችውን አስመልክቶ ሱሌይማን አብደላ ያጋራው መረጃ ላይ እንዲህ ነው ያለችው። ግብጽ ለማንም የማትጨነቅ፣ ጉርብትናን የማታውቅ፣ አረባዊነት የሌለባት፣ አፍሪካዊነትን የምትጸየፍ፣ ነገር ግን በስማችን የምትነግድ፣ በሰው ልጅ ውስጥ እዝነታዊ ጽንሰ ሐሳብ ያልሰራባት፣ በገንዘብና በስልጣን ፍቅር የተገነባች፣ ግጭትን የምታቃጥል፣ የሌሎች ሰላም መሆን የማያስደስታት ሀገር ናት ካለች በኋላ የሚከተለውን ጨምራለች። ዓለም ላይ ግጭቶችን በማቀጣጠል፣ ጎረቤቶችን በማስወረር፣ በጎረቤቷ ላይ ክህደትን በመፈጸም የሌሎች መጥፋት መገዳደል የሚያስደስታት ሀገር ግብጽ ናት ትላለች። ግብጽ አቅም አንሷት እንጂ በሁሉም ሀገር ላይ ገብታ የእርስ በርስ ጦርነት ከማቀጣጠል ወደ ኋላ አትልም ነበር ስትል ነው የግብፅን መሰሪነትና ጨካኝነት የገለጸችው። ግብጽ ከአባይ ውሃ ላይ ትልቁን ድርሻ ለማግኘት ስትል በኢትዮጵያ ውስጥ እጇን አስረዝማ በማስገባት በውክልና ጦርነት እሳት እያነደደች ነው ስትል ነው እውነታውን ፊት ለፊት ያወጣችው። ጋዜጠኛዋ ቀጠል አድርጋም አሜሪካ እንደ ጭቃ አብኩታ የሰራችውን የሱዳንና የግብፅን ባለስልጣናት ኢትዮጵያን በአሜሪካ ማዕቀብ እጅ አስጠምዝዘው የአሜሪካ ተወካይ የሆነውን ትንሹን ቡድን አሊያም ወያኔን ወደ ስልጣን እንዲያመጣ የአቅማቸውን እያደረጉ ነው ብላለች። ጉዳዩ ግን እነሱ እንዳሰቡት ሳይሆን ኢትዮጵያውያን እንደሚያውቁት ሆኖ ይህ ቡድን መልሶ የመኖር እድሉን እያጣ ነው ስትል የህወሓትን መፍረክረክም አንስታለች። በመጨረሻም ጋዜጠኛዋ በኢትዮ ሱዳን ድንበር አካባቢ በስደተኞች ስም የተጠለለው ወጣት የሚኖርበት አገሩን ለማፍረስ ደፋ ቀና እያለ ነው። ይህ በስደተኞች ስም ሱዳን የሚሰለጥንን ቡድን ወደፊት የሱዳን ህዝብ ከኢትዮጵያ ህዝብ ጋር ቁርሾ ከማስገባት ውጪ ለሱዳን ጥቅም የለውም። የግብፅን ዓላማ ለማሳካት ሱዳንን መጠቀሚያ የሚያደርጉ እጃቸውን በደም ያጠቡ ጀነራሎች ከወዲሁ አንድ ካልተባሉ ኢትዮጵያ በሱዳን ላይ ጥርስ መንከሷ አይቀርም ስትል ነው ያለውን ሁኔታ ያብራራችው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።